ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ከወር በፊትም ጀምሬ ይህን መረጃ ምን እንደታቀደ፣ ምን እየሰሩ እንደሆነ፣ ወደ ስራ እንደገቡ ስነግራችሁ ቆይቻለሁ። አሁን ዘመቻ ማዕበል ብለው የጀመሩት ግብ አልመታላቸውም። ስለዚህ ትላንትና ዛሬ የመከላከያና ብልጽግና ላይ ፌዴራል መንግስት ላይ ያሉ ባለስልጣኖችና ትላልቅ የመከላከያ ጀነራሎች ባለስልጣናት በተመስገን ጥሩነህ፣ በብርሃኑ ጁላና በአበባው ታደሰ የተመራ ቡድን ግብረ ኃይል ተቋቁሟል። የሚመራ ግብረ ኃይል ተቋቁሟል። ይህ ግብረ ኃይል ባለፈው ያቀዱትን ማለትም አማራ ክልል ላይ አማራን ከአምስት ክልል የመከፋፈል ሴራና ፋኖን የመከፋፈል ሴራ፣ አፋድን የማጠናከር የመርዳት ሂደቶች እናም ብዙ ፋኖን የፋኖ መሪዎችን የመግደያ ስልቶችን አቅደው ሲሰሩ መቆየታቸው ይታወቃል። ይህም ደግሞ ሲሰሩት የቆዩትን ግብ መምታት ስላልቻለ አስበው አቅደው በተለይም የዘመቻውን አይነት ከፋኖ ኮርጀው ዘመቻ ማዕበል ብለው የፋኖ አመራሮችን ለማስወገድ እና ፋኖን ለማዳከም ክረምቱ ሳይገባ እንግዲህ የ10 ቀን ብለው የ12 ቀን አድርገው ጀምረዋል። ነገር ግን አልተሳካላቸውም። ዛሬ መጨረሻው ነው እንግዲህ ያቀዱበት ቀን የታቀደበት። ስለዚህ የዛሬ መጨረሻው መሆኑን ተከትሎ ትላንትና ዛሬ ተሰብስቧል። ነገር ግን እስከ ዛሬ ያደረጉት የለፉት ለምን እንዳልተሳካ ለምን እንደከሸፈ ምክንያቱን ገምግመው የነበረው ላይ አዲስ ለውጥ አድርጓል። ይህ አዲስ ለውጥ እንግዲህ ምንድነው? የእነ እስክንድር ቡድን ጎጃም ላይ ሙሉ በሙሉ አለመኖሩ የሚታወቅ ነው። ጎንደር ላይ ያለውም ደግሞ እንግዲህ እነ እስክንድር ከነበራቸው ግማሹን ማጣታቸውን ገምግመዋል። ወሎ ላይ ሙሉ በሙሉ መውጣታቸውን ገምግመዋል። ሸዋ ላይም እንደዚሁ ከወሎ ሰራዊት እየመጡ እነ ኢንጂነር ደሳለኝን እያገዙ ነው በሚል ገምግመዋል። ይህንም ከባለፈው ጀምሮ ያስቀመጡት ምንድነው? አማራን ከአምስት ክልል ማድረግ የሚለው ወደ ስራ ገብቷል። ወደ ስራ ስላችሁ የቅማንትን፣ የራያ ራዩማን፣ ወሎ ክልልነትን እና የአገው ሸንጎን እነዚህን ማስታጠቅ ማደራጀት እና ከኛ ጋር ሆነው ከአፋድ በተሻለ ሁኔታ አስታጥቀን የክልልነት ጥያቄ እንዲጠይቁ አድርገን የብርም የመሳሪያም የሰራዊትም ድጋፍ አድርገን እገዛም እያደረግን ሽፋንም እያደረግን እንዲያግዙን ማድረግና በይበልጥ ማጠናከር ብለው ብር ሸለቆን፣ ብላቴን እነሱን ለማሰልጠን በአድማ ብተና ስም በመከላከያ ስም ወደ ስልጠና ማስገባታቸውን ነግረናችሁ ነበር። አሁን almost ምርቃት ላይ ሰሞኑን ከተመረቁት መካከል አሉ። አሁን ሰሞኑንም ያስመርቃሉ ሌላ ተመራቂዎችን። ከነዚህን በትራንስፖርት አገልግሎት ሰጥተው ከመከላከያ የከዱ በሚል እንዲሁም በተለያየ መንገድ ከባባድ መሳሪያዎች ልክ ለህወሓት የሚሰጡትን አይነት ከባባድ መሳሪያዎች በማስታጠቅ እንግዲህ ከጎናቸው አሰልፈው ውስጥ ውስጡን ያውቁታል በማለት ጎንደር ላይ የቅማንት ታጣቂ ቡድን የጎንደርን ውስጥ ውስጡን ጋራ ሸንተረሩን ያውቀዋል በማለት እንግዲህ ከግምገማቸው ላይ አማራ ክልል ተራራማና ቁልቁለታማ ሸንተረር ስለሆነ ለእኛ ከባድ ነው። ፋኖ ደግሞ ውስጥ ውስጡን በየት ወጥቶ በየት እንደሚገባ ስለሚያውቀው የበላይነት ወስዶብናልና እነዚህን በአካባቢው ያሉትን በክልልነት ሲጠይቁ የኖሩትን አደራጅተን አጠናክረን አስታጥቀን እነሱ እንዲያግዙን ማድረግ ነው እንጂ ሚሊሻውና አድማ ብተናው ከቀን ወደ ቀን እየካደን ነው። እርስ በርስ እኛ ላይም እየተኮሰ ነው። እኛም ሚሊሻና አድማ ብተና ላይ እርምጃ በምንወስድበት ሰዓት የአማራ ህዝብ ላይ በተወሰነ መንገድ ያለንን ኃይል እያጣን ስለሆነ ስለዚህ ይህን የክልልነት ጥያቄ አጠናክረን መቀጠል አለብን ብለው በመወሰን ሰሞኑን ተመራቂዎች አሉ። ስለዚህ እነሱ ጋር በጣም መዋዕለ ንዋያቸውን፣ አቅማቸውን፣ ድጋፋቸውን ለእነ እስክንድር ከሚሰጡት በይበልጥ።
እስክንድር ከሚሰጡት በይበልጥ ኃይላቸውን እና ጉልበታቸውን፣ ገንዘባቸውን፣ ባንኩንም፣ ታንኩንም፣ ድጋፉንም፣ ድሮኑንም ለነዚህ ክልልነት ሲጠይቁ ለነበሩት ልክ እንደ ፋኖ ሁሉ የነጻነት የመኖር ዋስትና እንደ ፋኖ እንደሚለው ሁሉ አማሮች ይህን እንደሚሉት ሁሉ እነዚህ የክልልነት የሚጠይቁት ዋስትናችን፣ አላማችን፣ የመኖር ዋስትናችን፣ የቋንቋችን በሚለው እነሱን ብንደግፍ ያዋጣናል ብለው እንግዲህ ወስነዋል። ከነገ ጀምሮ በሰማ ጥሩነህ፣ በዛዲግ አብርሃና በዘላለም መንግስቴ፣ የዘላለም መንግስቴ ማለት እንግዲህ አዲስ የአማራ ክልል ፖሊስ ኮሚሽነር ኮሚሽነር ሆኖ የተሰየመው ነው። ስለዚህ በእነዚህ በዘላለም መንግስቴ፣ በዛዲግ አብርሃ እና በሰማ ጥሩነህ የሚመራ፣ ሰማ ጥሩነህ እንግዲህ አገው መሆኑ ይታወቃል። የአገው ሸንጎን በጣም ከፍተኛ የሆነ እርዳታ የሚያደርግ ነው ሰማ ጥሩነህ። በዚህ ነው ገና ይጠቅመናል ብለው ልክ እንደነ ጀነራል አበባው ታደሰ ሁሉ ያስቀመጡት። ዛዲግ አብርሃ ትግራይ ነው። ነገር ግን ትግራይ ውስጥ ህወሓት ውስጥ ነው የነበረ። ነገር ግን አሁን ሻሮ የሚለውን ስሙ አያቱን ሽሮ እንግዲህ አማራ ሆኗል ስሙን አስቀይሮ። ስለዚህ ይህ ዛዲግ አብርሃ ደግሞ ከጌታቸው ረዳ ጋር ሆኖ የራያን ክልልነት የሚጠይቅ ነው። የራያ ራዩማዎችን የሚደግፍ ነው። ስለዚህ እነዚህን የመሰሉ ጸረ አማሮችን በማደራጀት እና በማቀናጀት እነዚህ ኃላፊነት ወስደው ሰማ ጥሩነህ፣ ዛዲግ አብርሃና ዘላለም መንግስቴ ይህን የአማራ ክልል ላይ ያለው የጸጥታ ኃይል የሚሉት እነዚህ ሚሊሻውና አድማ ብተና ፖሊስን በማስተባበር እንግዲህ እነዚህን ራሳቸውን የክልልነት ጥያቄ የጠየቁት አሉ። ራያ ራዩማ የቅማንትን የአገው ሸንጎን በመደገፍ ማለት ነው ከመከላከያ ጎን ሆኖ እንዲደግፉ ወስኗል። ስለዚህ በበላይነት የሚመራው ሰማ ጥሩነህ ነው። ምክትል ዛዲግ አብርሃ ነው። ከዛ ቀጥሎ ያለው እንግዲህ ዘላለም መንግስቴ ነው ማለት ነው። እነዚህ የሚመሩት ግብረ ኃይል ተቋቁሟል። እነዚህ ከፍተኛ በጀት የክልሉን በጀት ተጠቅመው ራያ ራዩማን ሁሉንም ባለፈው አረጋ ከበደ እንግዲህ ወደ ሰቆጣ ሄዶ የአገው ሸንጎን መገናኘቱ ይታወቃል። ጎንደር ማዕከላዊ ወደ ሰሜን ጎንደር ተሻግሮ ማዕከላዊ ጎንደርም ሄዶ እንግዲህ የነዚህ ቅማንት የቅማንት ታጣቂዎች የሚንቀሳቀሱበት አካባቢ ወደ ሂዶ አግኝቷል። በጉብኝት ሰበብ፣ በስራ ጉብኝት ሰበብ ባህር ዳር ጠርቶም የወሎ ክልልነትና የራያዎችን አዲስ አበባም ጠርቶ ማነጋገሩን ገልጸንላቸዋል። ስለዚህ ይህንን አጠናክረው እንዲቀጥሉ እነሰማ ጥሩነህ ተመድቧል። ስለዚህ ይህንን ለመቀልበስ ምን ማድረግ ይኖርብናል የሚለውን ከአፋብሃ ትልቅ የቤት ስራ እንጠብቃለን። አፋብሃ የአማራ ክልል መሪ እስከሆነ ድረስ፣ የአማራ ክልል ትግል አንቀሳቃሽ እስከሆነ ድረስ እነሱ የሚሉንን እንግዲህ ሰምተን የበኩላችንን ለማገዝ ግዴታችንን መወጣት መቻል አለብን እላለሁ።